የቀድሞ የናይጄሪያ ፕሬዝደንትና የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ የሆኑት ኦሉሴጉን ኦባሳንጆ መቀለ ውስጥ ከህወሀት አመራሮች ጋር መነጋገራቸው ተገልጧል። የህወሀት ቃል አቀባይ አቶ ጌታቸው ረዳ በትዊተር ገጻቸው ኦባሳንጆ በአፍሪካ ቀንድ ለተከሰተው ቀውስ መፍትሄ ለማፈላለግ በሚያደርጉት ጥረት ማክሰኞ ጥር 3 2014 ዓ.ም ከትግራይ መሪ ጋር መልካም ውይይት ስለማድረጋቸው ተስፋ አደርጋለሁ ሲሉ አስፍረዋል። ከትናንቱ ውይይታቸው በኋላ የአፍሪካ ህብረት ልዩ መልእክተኛው ከመቀለ ወደ አዲስ አበባ መመለሳቸውን አቶ ጌታቸው ረዳ ጨምረው አመልክተዋል። ኦባሳንጆ ከጥቂት ወራት በፊት ወደ መቀለ የሄዱ ሲሆን ስለ አሁኑ ጉዟቸው ግን ብዙም የተባለ ነገር የለም። ከጥቅምት ወር ወዲህ በሰሜን ኢትዮጵያ የሚካሄደው ጦርነት በተባባሰበት ጊዜ ኦባሳንጆ ቢያንስ ለሁለት ጊዜ ያህል ወደ ትግራይ ተጉዘው ከህወሓት መሪዎች ጋር ተወያይተዋል። ኦባሳንጆ ከወራት በፊት በነበራቸው ጉዞ ከትግራይ በተጨማሪ ጦርነቱ ተስፋፍቶባቸው የነበሩትን የአማራና የአፋር ክልል ባለስልጣናትን አነጋግረው ነበር። ይህኛው ዙር የኦባሳንጆ ጉዞ ከቀደሙት የተለየ የሚሆነው የህወሓት ኃይሎች ይዘዋቸው ከነበሩ በርካታ የአማራና የአፋር ክልል አካባቢዎች ወጥተው በመንግስት ኃይሎች ቁጥጥር ስር ከገቡ በኋላ መሆኑ ነው። የህወሓት ሊቀመንበር ፖለቲካዊ ላሏቸው ልዩነቶች መፍትሄ ለመሻት ለንግግር ዝግጁ መሆናቸውን በይፋ ሲገልጹ፣ የፌዴራል መንግስትም የአገር አንድነትን ለማጠናከር በሚል የህወሓት አንጋፋ አባላትን ጨምሮ ተቃዋሚ ፖለቲከኞችን ከእስር ፈትቷል። የጎረቤት ሀገር ሶማሊያ የፖለቲካ ውጥረት እየተባባሰ መጥቷል። ለመሆኑ የውጥረቱ መነሻ ምንድን ነው? የቢቢሲ ሶማሌ ባልደረባዬ አብዱራህማን አዶ እንዲህ አስረድቶኛል።
ይሄ ነገር የተነሳው ከ July 2021 በአውሮፓ አቆጣጠር ያለፈው ዓመት ማለት ነው ጀምሮ የነበረ ነው። ዋና የሁለቱ ኃላፊዎች ማለት ነው የጠቅላይ ሚኒስትሩና የፕሬዝዳንቱ ሽኩቻ የጀመረው የሶማሊያ የደህንነት ኃላፊውን ዋና የፈርማጆ ቀኝ እጅ ነው ተብሎ የሚታወቁት አቶ ፋሀድ ያሲን ነው የሚባሉት እና እሳቸውን እንዲነሳ ከፍተኛ ጫና ከተቃዋሚ ኃይሎችና ፈርማጆን የሚቃወሙት የፕሬዝዳንታዊ እጩ ተመራጮች ማለት ነው እና ይህን እሳቸውን ለማንሳት በነበረ ሽኩቻ ሮብሌ ማለት ጠቅላይ ሚኒስትር መሐመድ ሁሴን ሮብሌና መሐመድ አብዱላሂ ፈርማጆ ፕሬዝዳንቱ በሁለቱ መሀል የነበረው የመተማመን እየሳሳ እየሳሳ መጣ። እሱ ከተፈጠረ በኋላ ደግሞ እንደገና ጠቅላይ ሚኒስትሩ በምን ይታማሉ? ከተቃዋሚ ኃይሎች ጋር ወግነው፣ ምክንያቱም የሶማሊያ case ታውቃለህ፣ ብዙ የጎሳ ሁኔታዎች አሉ፣ የፖለቲካ አለ፣ የሀገር ውስጥ ንትርክ አለ፣ የውጭ ጣልቃ ገብነት አለ። እነዚህ ነገሮች ሁሉ ተደማምረው እሳቸው ከተቃዋሚዎች ጋር ወግነዋል የሚል ወገኖች አሉ። በሌላ በኩል ደግሞ ፈርማጆ ደግሞ ስልጣን ጊዜው ማለት 4 ዓመት ነበር የተመረጠው፣ 4ቱ ዓመት አልቋል። በ2021 ምርጫ መካሄድ ነበረበት። ምርጫው በመዘግየቱ የተነሳ ተቃዋሚዎች ደግሞ ምን ይላሉ? ይህ ኃላፊ ወይም ፕሬዚዳንቱ ስልጣን ጥማት አለበት፣ ስልጣኑን አይለቅም፣ ስለዚህ በኃይል ከቤተ መንግስት እናባረራቸው የሚል እስከ መሳሪያ መማዘዝ ሁሉ ታስታውሳለህ፣ ያኔ ተከስቶ ነበር።
ሶማሊያን አሁን እየመራ ያለው ማን ነው? ጠቅላይ ሚኒስትሩ ሮብሌ ወይስ ፕሬዚደንቱ ፎርማጆ ናቸው? የሶማሊያ መሪ የሚባለው ማን ነው?
ጠቅላይ ሚኒስትር መሐመድ ሁሴን ሮብሌ የዛሬ አንድ ዓመት ነው የተሾሙት። የሾማቸው ደግሞ መሐመድ አብዱላሂ ፈርማጆ ነው። ነገር ግን ያን ጊዜ ስልጣናቸው አላለቅም ነበር። ያለፈው ሳምንት ሶማሊያ እንግዲህ በአሁኑ በፌዴራል system ስድስት ግዛት ነው የምትካፈለው። ሞቃዲሾ ላይ ተሰባስበው ጠቅላይ ሚኒስትሩ ያቀረበው ጥያቄ ምንድን ነው? የጸጥታ ጉዳይ በእኔ እጅ ይግባ፣ ሙሉ በሙሉ አልገባም። አሁንም በእጅ አዙር በፈርማጆ እጅ ስለሆነ ሙሉ በሙሉ ጦር ሰራዊቱም፣ ደህንነቱም፣ ፖሊሱም አጠቃላይ የአገር ውስጥ ጉዳይን በሚመለከት ደህንነት በሙሉ በእኔ ስር ይግባ የሚል ጥያቄ ቀረበ። በፑንትላንድና በጁባላንድ ተደገፈ። በሌሎቹ ግን ተቃውሞ ገጠመው። ከብዙ 4 ቀን ውይይት በኋላ ያለ ውጤት ተበተነ። አሁን ምንድነው የተስማሙት? February መጨረሻ ላይ አጠቃላይ ምርጫ ተደርጎ እንዲገባደድ። አሁን ሁኔታው እዚህ ላይ ነው ያለው።
ዛሬ አንድ ዜና እያየን ነበረ። አሜሪካ የሶማሊያ ምርጫ የሚራዘም ከሆነ፣ አሁን አንተ ጠቅሰልኛል፣ በሚቀጥለው የፈረንጆች ወር መጨረሻ ይካሄዳል። ይህ ምርጫ የሚራዘም ከሆነ ማዕቀብ እጥላለሁ ብላለች። እንደው የአሜሪካ ማዕቀብ መጣል አንደምታው ምን ያክል ነው? ለውጥ ሊያመጣ ይችላል? ጫና ሊፈጥር ይችላል?
አሜሪካ የሶማሊያ ፖለቲካ ኃይሎችን ፕሬዚዳንቱን ጨምሮ ይታማሉ፣ ይደግፋሉ የሚል፣ በሌላ በኩል ደግሞ አውሮፓውያን በሙሉ እንደ አጠቃላይ ደግሞ ጠቅላይ ሚኒስትሩን ነው፣ UN ን ጨምሮ ማለት ነው፣ ጠቅላይ ሚኒስትሩን የሚደግፉት፣ ሮብሌን ነው የሚደግፉት የሚል ፈርማጆ የሚደግፍ የሚል እንዲህ ውስጥ ለውስጥ የሚነገሩ ነገሮች አሉ።
ሮብሌን ነው የሚደግፉት፣ አሜሪካ ደግሞ
ያው official ባይሆንም ማለት ነው። አሜሪካ አገሪቱ ወደ ምርጫ ገብቶ አዲስ መሪ መጥቶ እነሱ የሚፈልጉትን ዓላማ ሊያስፈጽምላቸው የሚችል እንዲመጣ የሚል ፍላጎት ስላላቸው ይህ ጫና ትልቅ እንድምታ አለው ለሶማሊያ ፖለቲካ። ሁለቱም ግለሰቦች ተቃዋሚም በለው ደጋፊም ፓርቲ ከአሜሪካ ተጽዕኖ መደረጉ የግድ ወደ ምርጫ እንዲገቡ ያደርጋቸዋል። ማዕቀብ ደግሞ ብላ የጠቀሰችው የጉዞ እና እንዲሁም የፋይናንስ እንቅስቃሴ የሀብት ማገድ የሚል ነገሮች አሉ እና የሶማሊያ ፖለቲካ በአጭሩ በጣም በጣም ውስብስብ ነው።
ዋሊያዎቹ በአፍሪካ ዋንጫ ነገ ከአዘጋጇ ካሜሩን ይፋለማሉ። አሰልጣኝ ውበቱ አባተና አማካዩ መሱድ ሞሐመድ ከጨዋታው በፊት ጋዜጣዊ መግለጫ ሰጥተዋል።
We prepared in a good way to the match.
ለዚህ ጨዋታ ጥሩ ዝግጅት አድርገናል። ካሜሩን ጠንካራ ቡድን እንዳላት እናውቃለን። ልምድ ያላቸው ተጫዋቾችን እንደያዘችም እናውቃለን። ነገር ግን ከዚህ ጨዋታ አንድ ነገር ለማግኘት ዝግጁዎች ነን። ቡድናችን በመጀመሪያው ጨዋታ 1-0 ተሸንፏል። አብዛኛውን የጨዋታ ክፍለ ጊዜ አንድ ሰው ጎድሎብን የተጫወትነው። ይህ ተጫዋቾቻችን በአካልና በመንፈስ ጠንካራ እንዳይሆኑ ያደረገ ክስተት ነበር። ቢሆንም አሁን ወደ አቋማችን ተመልሰናል። ይህንንም በልምምድ ሜዳና በካምፕ ማየት ችለናል። ከነገው ጨዋታ የተሻለ ነገር እንደምናገኝ ተስፋ አለኝ።
To see something on tomorrow match.
ከቡድኑ አባላት በኮቪድ ምክንያት አሊያም በጉዳት የማይሰለፍ አለ ወይ ተብሎ የተጠየቁት አሰልጣኙ ቀጣዩን ምላሽ ሰጥተዋል።
All the staffs, including the players, we are free from COVID-19. That's a good thing. And
ኮቪድን በተመለከተ ተጫዋቾቻችን ጨምሮ ሁሉም የብሔራዊ ቡድኑ አባላት ከኮቪድ-19 ነፃ ነን። ይህ ለእኛ መልካም ዜና ነው። ጉዳትን በተመለከተ ደግሞ እንደ ሽመልስ በቀለ ያለ ልምድ ያለው ተጫዋቹ በጉዳት ምክንያት ማግኘት አልቻልንም። እንደምታውቁት ሽመልስ ለግብጽ ሊግ ነው የሚጫወተው። ከሀገር ውጭ ከሚጫወቱ ሁለቱ ተጫዋቾቻችን አንዱ ነው። ቢሆንም ልምዱን ልንጠቀምበት አልቻልንም። ትላንት እንደገና ጉዳት አጋጥሞታል። ከሱ በቀር ሁሉም ተጫዋቾቻችን ለነገው ፍልሚያ ዝግጁ ናቸው።
Apart from that, almost all players are ready.
ውበቱ አክለው ከካሜሩን ጋር በሚኖራቸው ፍልሚያ ብሔራዊ ቡድኑ የሚታወቅበትን ጨዋታ ለማሳየት እንደሚሞክሩ ጠቁመዋል።
We played the very tough game.
የመጀመሪያው ጨዋታ ለእኛ ፈታኝ ነበር። ይህንን ጨዋታ የተረታነው በአንድ ጎል ነው። ጎል የተቆጠረብን በመጀመሪያ አጋማሽ መገባደጃ ላይ ነው። ይህ የሆነው በትኩረት ማነስ ሊሆን ይችላል። ያለፉትን ስድስት ሰባት የኢትዮጵያ ጨዋታዎች ብትመለከት ኳስን በመቆጣጠር ከተጋጣሚዎቻችን የተሻልን ነበርን። ጋናን ብታነሳ፣ ደቡብ አፍሪካ አሊያም ዚምባብዌ የተሻለ የኳስ ቁጥጥር ነበረን። ነገ የምንገጥመው በደጋፊዎቿ ፊት የምትጫወት ሀገር ነው። ቢሆንም ጥቃቅን ስህተቶችን አስወግደን እስከ መጨረሻው ደቂቃ ድረስ ለመፋለም ዝግጁ ነን።
Till the final minute, I can assure that we are trying to see something on the field.
በመጀመሪያው ጨዋታ ያሬድ ባየህ ቀይ ካርድ ከተመለከተ በኋላ ተቀይሮ የወጣው አማካዩ መሱድ መሐመድ ካሜሩንን ብናከብራትም ውጤት ለማግኘት መፋለማችን ግን አይቀርም ብሏል።
We all know that Cameroon is a strong team.
ካሜሩን ጠንካራ ቡድን እንደሆነች እናውቃለን። አፍሪካን ወክላ በዓለም ዋንጫ ስትጫወት እኛ ኢትዮጵያውያን ስንደግፋት ነበር። አልፎም የሳሙኤል ኤቶ ሀገር በመሆኗ ክብር እንሰጣታለን። ነገር ግን ነገ ከፈጣሪ ጋር ጥሩ ፍልሚያ እንደምናደርግ አስባለሁ።
Good match tomorrow, inshallah.
ይህ ቢቢሲ የአማርኛ ራዲዮ ነው። ሞቃዲሾ ውስጥ በደረሰ የቦምብ ፍንዳታ በርካታ ሰዎች መገደላቸው ተሰምቷል። በከባድ ጥበቃ ስር ከሚገኘው ከሞቃዲሾ አየር ማረፊያ ብዙም ሳይርቅ የደረሰው ፍንዳታ ከመኪና ላይ በተጠመደ ቦምብ አማካኝነት እንደሆነ የከተማዋ አምቡላንስ አገልግሎት ባለስልጣናት ገልጸዋል። የካናዳዋ ግዛት ባልተከተቡ ላይ የጤና ግብር ልትጥል ነው። ኪውቤክ ትናንት የክልሉ ገዢ በካናዳ ክትባት ያልወሰዱትን በገንዘብ ስትቀጣ የመጀመሪያዋ ትሆናለች ብለዋል። እስካሁን ከግዛቷ ነዋሪዎች 12% ብቻ ናቸው ክትባት ያልወሰዱት። ዶክተር ሩት ድሪባ Women in Global Health የተባለው በሴት የጤና ባለሙያዎች ላይ የሚሰራው ዓለም አቀፍ ተቋም የዓመቱ ጀግና ሐኪም ብሏታል። ከስድስት ሀገራት ከተውጣጡ ሐኪሞች ጋር ጀግና በመባልሽ ምን ተሰማሽ ስንል ጠይቀናታል።
ከፍተኛ responsibility ም ጥሎ የሚያልፍ ነገር ነው። ከሰራሁትም ስራ በላይ ወደፊት ደግሞ የበለጠ መስራት እንዳለብኝ የሚያሳይ ሽልማት ነው እና በጣም ደስተኛ ነኝ ይሄን እድል ስላገኘውና recognize ስለተደረግኩኝ። ሽልማቱ ታዲያ የኔ ብቻ ሳይሆን በጤናውም ዘርፍ ላይ ደግሞ ተሰማርተው እየሰሩ ላሉ ሁሉ ለጥሩ ስራቸውና ለ hard working ለሆኑት recognition ነው ብዬ አስባለሁ።
ከቅዱስ ጳውሎስ ከተመረቀች በኋላ ሲዳማ ክልል በሚገኘው ለኩ የመጀመሪያ ደረጃ ሆስፒታል የሰራችው ወጣቷ ሐኪም ዶክተር ሩት ዋነኛ ትኩረቷ የሴቶች የጤና ጉዳይ እንደሆነ ትናገራለች።
በተለይ ደግሞ የሴቶች ጤና በሚባልበት ጊዜ ላይ ልጅ መውለድና በእርግዝና ጋር የተያያዙ የጤና ችግሮች ላይ more emphasis መስጠት ነገር ይታያል እና ከዛ ባለፈ ግን ሴቶች ደግሞ እናት ሆነው ደግሞ complication ኖች ይኖራሉ። ለምሳሌ እንደ ፌስቱላ እና እንደ ማህፀን ወደ ውጭ መውጣት በሽታዎች አሉና እነሱ ላይ ግን attention ያለው ነገር አይደለም። የሴቶች ጤና ስንል እርግዝና እና ከወሊድ ልጅን ከማሳደግ ባለፈ ደግሞ የሴቶችን ጤና መንከባከብ አለብን። ስለ ጡት ካንሰር፣ ስለ cervical cancer፣ ስለ ማህፀን ወደ ውጭ መውጣት በደንብ መስራት አለብን ብዬ አስባለሁኝ እና አንድ በጣም ትልቅ challenge አድርጌ ያየሁትኝ በተለይ በደቡብ ክልል ላይ በጣም በብዙ በስፋት የሚታየው አንድ በሽታ ይሄ ወደ ማህፀን ወደ ውጭ መውጣት ነው። ትልልቅ ነገሮችን ከማንሳት፣ ቆጮ በሚሰሩበት ጊዜ ወደ ሆድ ላይ የሚኖረው pressure፣ ብዙ ልጅ መውለድን እነሱ ነገሮች factor ኦች ሆነው ሳሉ እሱ ላይ መሰራት አለበት ብዬ አስባለሁ።
ከማህፀንና መራቢያ አካላት ጋር የሚያያዙ በሽታዎች እንደ ነውር እንደሚታዩ የምትገልጸው ዶክተር ሩት አመለካከት ለውጥ እንዲመጣ ታሳስባለች።
ከማህፀንና ከመራቢያ አካላት ጋር የተያያዙ በሽታዎች ደግሞ የበለጠ እንደ taboo ነው የሚቆጠሩት community ያችን ላይ እና በሚመጡበት ጊዜ በጣም ብዙ complicate አድርገው ቁስለት ኖሮባቸው ኢንፌክሽን ፈጥሮ ምናምን ነገር ይመጣል እና እነሱም ደግሞ community ላይ ያለው አረዳድ ምንድን ነው፣ የእግዚአብሔር ቁጣ ነው ተብሎ ነው የሚታሰበው እና ይህን ነገር ወደ ሕክምና ቢሄዱና ቢስተካከል የሚለውን ነገር awareness መፍጠርና እንዲሁም ደግሞ የተለያዩ surgery ላይ የሚሰሩ የ gynecology organization ኖችን በማሳተፍ ይህንን ችግር መቅረፍ የሚቻልበትን መንገዶች ባገኝ ደስ ይለኛል።
የወጣቶች የስነ ተዋልዶ ጤና በተገቢው ሁኔታ ትኩረት ካልተሰጣቸው ዘርፎች አንዱ እንደሆነም ዶክተር ሩት ታስረዳለች።
ትምህርት ቤቶች ከተማ ላይ ነው የሚኖሩት እና ከገጠር ሴቶች ወደ ከተማ በሚመጡበት ጊዜ ረጅም ርቀትንም ላለመሄድ ተብሎ እዛው ይከራያሉ። ሲከራዩ ግን ከወንዶች ጋር ነው አንድ ላይ የሚከራዩትና እንዲማሩ የሚደረገው። በዚህ ጊዜ እንግዲህ ሴቶች ከቤተሰብ ቁጥጥር ውጭ ስለሚሆኑ፣ economically low ስለሚሆን financial እንትናቸው በአንድም በሌላም መንገድ ቶሎ ትምህርት ማቋረጥ፣ እንደገና ደግሞ እርግዝና ቶሎ መፈጠር፣ እንዲሁም ደግሞ የ early marriage ይኖራል። እሱን ነገር ለመቀነስ ቢያንስ ወደ high school pass የሚያደርጉትን የሴቶች ቁጥር ለመጨመር፣ ከ high school ደግሞ ዩኒቨርሲቲ የሚገቡትን ለመጨመር ሴቶችን እንዴት አድርገን support እናድርግ የሚለውን ነገር በደንብ መስራት የሚቻልበት ነው እና እንደዚህ ቤተ መጽሐፍት የ psychological support የሚያገኙበት እንዲሁም ደግሞ የተለያዩ የ reproductive health ግብአቶችን የሚያገኙበት ቦታ ቢሆን። ሆስፒታል ላይ ብዙ ጊዜ እነዚህ service ኦች አሉ፣ ግን ሴቶችን ደግሞ focus አድርጎ ሴቶችን ለትምህርታቸው ደግሞ more productive ለማድረግ የሚሰራ አይደለም። More ጤናን ብቻ focus ያደረገ ነው እና ከጤና በላይ ደግሞ society ላይ ያላቸውን ደግሞ effect ደግሞ more concern አድርገን ብንሰራበት ጥሩ ነው ብዬ አስባለሁ።
ዶክተር ሩትን እናመሰግናለን። ከመሰነባበታችን በፊት የአፍሪካ ዋንጫ ውጤቶችን እንግለጽላችሁ። ጋምቢያ ከሞሪታኒያ አሁን እየተጫወቱ ነው። ግማሽ ሰዓት ግማሽ አጋማሽ ላይ ነው የሚገኙት። ሞሪታኒያ 1-0 በጋምቢያ እየተመራች ነው። ቀደም ብሎ በተደረገ አጨቃጫቂ ጨዋታ ማሊ ቱኒዚያን 1-0 አሸንፋለች። በሳተላይት፣ በፌስቡክ እንዲሁም በአጭር ሞገድ ስንደመጥ ቆይተናል። ካሌብ ሞገስ አብሬያችሁ ነበርኩ። የነገ ሰው ይበለን።